ጤና ይስጥልን ክቡራን አድማጮቻችን። ጨረቃ የመሬት ብቸኛው ሳተላይት ስትሆን በስርዓተ ፀሐይ ውስጥ አምስተኛው ትልቅ ሳተላይት ናት። ከመሬት ማዕከል እስከ ጨረቃ ማዕከል ድረስ ያለው አማካይ ርቀት 384,403 ኪሎ ሜትር ነው። በ2011 የቻይና ሕዝባዊ ሪፐብሊክ ሳይንቲስቶች ሮቦቶችን ወደ ጨረቃ ልከው የጎመን ዘር አይነት፣ የድንችና የጥጥ ዘሮችን በጨረቃ ላይ በመያዝና ውስጥ ማብቀል እንደተቻለ አስረድተዋል። ወደፊት ሰዎች ወደ ጨረቃ ቢመለሱ ኖሮ በእነዚህ ሶስት ምርቶች ማለትም ጎመን ዘር ለዘይት፣ ድንች ለምግብ፣ ጥጥ ደግሞ ለልብስ እንደሚረዷቸው አረጋግጧል። በተለይም ኢትዮጵያን ሶስት አይነት ግርዶሽ እንዳለ በጥንታውያን የስነ ፈለግ መጽሐፍቶቻቸው ላይ ጽፈዋል። የፀሐይ ግርዶሽ፣ የጨረቃ ግርዶሽ እና የ600 ዓመት የአቅድ ግርዶሽ የሚባሉ ናቸው። እነዚህ ሶስቱ የአቅድ ግርዶሽ በኢትዮጵያ ስነ ፈለግ ቀደምት ሳይንስ ሪማልትና ሪልት ሌሊት በመባል ይታወቃል። በሳይንሱ ደግሞ tetrad ይባላል። ለምሳሌ ያክል በጥንት ኢትዮጵያውያን ከተመዘገቡ የግርዶሽ አይነቶች ፕሮፌሰር ጌታቸው ኃይሌ በባሕረ ሐሳብ መጽሐፋቸው ኦቶ ኒጉበር ወይም ደግሞ Ethiopic Astronomy and Coptics በሚል መጽሐፋቸው፣ እንዲሁ በዶክተር ሮዳስ ታደሰ በተጻፈው በአንድሮሜዳ መጽሐፋቸው ላይ በደንብ በግልጽ እና በትንታኔ የቀረበበትን መመልከት እንችላለን። እኛም የተመዘገቡት ግርዶሽ በእውነት መከሰታቸውን ለማረጋገጥ በጊዜያችን ዓለም የደረሰበትን የግርዶሽ መለኪያ ሳይንስን ተጠቅመን የት ቦታ ጭምር እንደተከሰቱና ምዝገባቸው ትክክል እንደነበረም እንዲሁ ሳይንሱ አረጋግጧል፣ ኢትዮጵያኖችም አረጋግጧል ማለት ነው።
ዛሬ እጅግ አስገራሚ ስለሆነው በኢትዮጵያ በብዛት ስለሚታየው ቀለበታዊ የፀሐይ ግርዶሽ ነው የምናየው። ዝም ብላችሁ ውስጥ ያስቡት፣ በድንገት ቀኑ ሲጨልም ምን አይነት ስሜት ሊሰማችሁ ይችላል? እኛ ብቻ ሳንሆን እንስሳት አሉ፣ አራዊት አሉ፣ ወፎች አሉ። ድንገት ቀን ነው ብለው በቀን ሲዘዋወሩ ወይም ሲጨልምባቸው ምን ሊፈጥርባቸው እንደሚችል ማሰብ ያስፈልጋል። እንግዲህ ቀደምት ኢትዮጵያውያን በስነ ፈለክ ላይ ሰፊ ምርምር የነበራቸው ድንቅ ህዝቦች ነበሩ። በተለይ የዛሬ 4000 ዓመት እንደሚታወቀው ኢትዮጵያዊቷ ንግስት ካሲዮፒያ፣ ንጉስ ሴፈስ ባለቤቷ እና ልጃቸው አንድሮሜዳ ጠፈርን መመርመር የቻሉ፣ በተለይ በዓለሙም ሳይንስ እንደምናውቀው ህብራተ ከዋክብትን ወይም constellation ን በስማቸው ለማስመዝገብ የቻሉ ድንቅ ህዝቦች ኢትዮጵያውያን ነበሩ። ሳይንቲስቱ ሉሲያን ለዚህ ነው "The Ethiopians were the first who invented the science of stars"፣ የስነ ፈለክን ሳይንስ የጀመሩ ቀደምት ኢትዮጵያውያን ሲሆኑ ለፕላኔቶችም ስያሜ የሰጡ ህዝቦች ናቸው ይላል።
በኢትዮጵያ አቆጣጠር እንግዲህ እሁድ ሰኔ 14 2012 ዓ.ም. ወይም በፈረንጆቹ June 1 2020 ዓ.ም. ቀለበታማዋ የፀሐይ ግርዶሽ annular solar eclipse በመላ ኢትዮጵያ ይከሰታል። የፀሐይ ግርዶሽ ጨረቃ በፀሐይና መሬት መካከል ስትገባና ፀሐይን እንዳናያት ስትጋርድብን የሚከሰት ክስተት ነው። የፊታችን እንግዲህ ሰኔ 14 ጨረቃ ፀሐይን ሙሉ በሙሉ መሸፈን ሳትችል ስትቀር በጨረቃ ጠርዝ ዙሪያ ቀለበት ሰርታ የምትታየን ሲሆን በደንብ ለተመለከታት እሳታማ ቀለበት ወይም ring of fire ትመስላለች ወይም ring of fire ትመስላለች። የሰኔው ቀለበታዊ የፀሐይ ግርዶሽ በሁሉም የኢትዮጵያ ክፍል የሚታይ ሲሆን በአብዛኛው በሀገራችን ክፍል ፀሐይ እንግዲህ ከ80% በላይ ተሸፍና በከፊል ግርዶሽነት ትታያለች።
ፕላኔት ቬነስ ወይም ዝሁራ የምትባለው በላሊበላ ሰማይ ላይ ትታያለች። ሰኔ 14 ክስተቱን በሰዓት ልኬት ላስቀምጥላችሁ። ልክ ከሌሊቱ 11 ሰዓት አካባቢ እንግዲህ የፀሐይ ብሩህ ጥምዝ ዲስኳ ወይም horizon ላይ፣ አድማስ ላይ ሆና መታየት ትጀምራለች። ከዛ ፀሐይ ከፍ ማለት ስትጀምር ጨረቃ እንግዲህ ቀስ እያለች ወደ መካከል መግባት ስትጀምር በተለይ 1 ሰዓት አካባቢ complete overlap ታደርጋለች። ያን ጊዜ ሰማዩ በሮዝ አክሊል የተሳለ ስዕል ነው የሚመስለውና ፀሐይም በጨረቃ ጠርዝ ዙሪያ ቀለበት ሰርታ ትታያለች። ይህ ብቻ ሳይሆን ለጥቂት ደቂቃዎች ከዛ በኋላ በፀሐይ ከፊለ ብርሃን አማካይነት ሜርኩሪ፣ ፕላኔት ሜርኩሪ ወይም አጣርድ፣ ፕላኔት ቬነስ ወይም የኛ ዙሁራ ብርሃናቸው ተንጸባርቆ መታየት ይጀምራል እና ግርዶሽ ብቻ ሳይሆን በቀን ሜርኩሪን የምናይበት፣ በቀን ቬነስን የምናይበት እጅግ አስገራሚ እለት ነው። እንግዲህ ዋናው እንግዲህ ቀኑ የሚጨልምበት ሰዓት ግን ከጠዋቱ 3 ሰዓት ከ40 ላይ በኢትዮጵያ አቆጣጠር ነው የምነግራችሁ ይታያል።
በደቡብ ኢትዮጵያ ደግሞ ከ60 እስከ 80% ተሸፍና ትታያለች። ዋናው ግርዶሽ በተለይም ፀሐይ 98% ተሸፍና እሳታማ ቀለበት ሰርታ የሚያዩዋት አነስተኛ ከተማ ቦታዎች ውስጥ የሚታዩ አሉ። ሜቲ፣ መንዲ፣ ቡሬ፣ አገው፣ ግምጃ ቤት፣ እንጅባራ፣ ግሽ አባይ፣ ሞጣ፣ ዳሞት፣ ጋይንት፣ ነፋስ መውጫ፣ ጋሽና፣ ሙጃ፣ ዋጃ፣ ቆቦ፣ ኮረም፣ አላማጣ፣ ጊራራ እና ላሊበላ ናቸው። የግርዶሹ እንግዲህ መጀመሪያ ሰዓት ተብሎም እንዲሁ የተጠቀሰ አለ። እንጅባራ 12 ሰዓት ከ51 ደቂቃ ላይ፣ ባህር ዳር 12 ሰዓት ከ51፣ ላሊበላ 12 ሰዓት ከ52፣ አላማጣ 12 ሰዓት ከ52 ደቂቃ፣ መቀሌ ላይ 12 ሰዓት ከ53፣ ደሴ ላይ 12 ሰዓት ከ51፣ አዲስ አበባ 12 ሰዓት ከ49፣ አዳማ ላይ 12 ሰዓት ከ49፣ ድሬዳዋ 12 ሰዓት ከ59፣ ሐዋሳ ላይ 12 ሰዓት ከ58 እንግዲህ የግርዶሽ መጀመሪያ ሰዓታት ናቸው ተብሏል። የግርዶሹ ማለቂያ ሰዓት እንግዲህ እስከ 3 ሰዓት ከ10 ይቀጥላል ተብሎ ነው እንግዲህ መረጃዎች እየወጡ የሚገኙት። በዕለቱ ያለ eclipse viewer ፀሐይን በአይን ለመመልከት መሞከር የአይንን ብርሃንን አሳጥቶ እስከ ማሳወር ደረጃ ስለሚያደርስ ጥንቃቄ መደረግ አለበት። መነጽሩም ቢሆን በ ISO certification የማያሟላና ተመሳስሎ የተሰራ ከሆነ የአልትራቫዮሊን ጨረርን ስለማይቋቋም ከመጠቀም መቆጠብ እንዳለብን ነው ከትላንት በስቲያ የኢትዮጵያ ስፔስ ሳይንስ ሶሳይቲ ጥሪ ያቀረበው።
ይሄ እንግዲህ የግርዶሽ መመልከቻ መነጽር ይባላል። Solar filter ወይም የ eclipse viewer ነው። በጣም ጥቁር ነው እንደምታዩት፣ በጣም ጥቁር ነው። ይሄንን ነው መጠቀም የሚገባን ለማየት እንዲህ አድርገን። በጣም dark ነው፣ ጥቁር ነው። ለዚህ ነው በዚህ ካልሆነ በስተቀር በፍጹም በፍጹም ፀሐይን ማየት በጣም ከፍተኛ ጉዳት ሊያደርስ ይችላል። እንግዲህ ለህፃናት ልጆቻችሁ ልታደርጉ ከሆነ ይሄን መነጽር በደንብ መጠንቀቅ ይገባቸዋል። በተለይ scratch ነገር ካለው፣ ቀዳዳ ነገር ካለው እንዳትጠቀሙ። በጣም የታሸገ ንጹህ መሆኑን ማየት አለባችሁ። ለማጽዳትም ሙከራ እንዳታደርጉ። ትዕዛዙ እዚህ ላይ የራሱ warning አለው። ከዛ ቀጥታ አስተያየታችሁ መመልከት ትችላላችሁ። ያን ጊዜ ring fire የእሳት ቀለበትን ፀሐይ ላይ ታያላችሁ። በጨረቃ መሀል ላይ ሆና ቀለበት፣ የእሳታማ ቀለበት በአይናችሁ ታያላችሁ። ከዚህ ውጪ ግን በእውነት አደራችሁን በአይናችሁ መመልከት ወይም ደግሞ ልጅ ሆነን በጠርሙስ ማየት እሱ ራሱ አይንን ሊጎዳ ይችላል። በተለያዩ ነገሮች የምናደርጋቸው ነገሮች ሁሉ ከዚህ ውጪ አደጋ ሊከሰቱ ይችላሉ።
በተለይም ላሊበላ በዕለቱ የሚኖረው የአየር ሁኔታ ደረቃማና ደመናማ የሌለበት መሆኑን ከታሪካዊነቱ ጋር ተዳምሮ ይልቁኑ የግርዶሹ መስመር ንጉሥ ላሊበላ የሰራውን የፈለገ ዮርዳኖስን መስመር ተከትሎ የሚጓዝ መሆኑ ልዩ ያደርገዋል ተብሏል። በፀሐይ ግርዶሽ ላይ ምርምር ያደረጉት ዶክተር ሮዳስ ታደሰና ዶክተር ጌትነት ፈለቀም የሰኔ 14ቱ የ2012 ዓ.ም. ግርዶሽ ልዩ መሆኑን ነው የሚገልጹት። ስለዚህ አድማጮቻችን የሰኔ 14ቱን የፀሐይ ግርዶሽን ማየታችን ወይም ለማየት መታደላችን በጣም ትልቅ እድል ነው ብለን እናስባለን። የተለያዩ ጥንቃቄዎችን በማድረግ ሰኔ 14 ላይ እንግዲህ በጉጉት እንጠብቃለን ማለት ነው።